የትላንትናው ማህተብ ወይም መስቀል የተገዛው ለፉአድ ሊጠለቅለት ነበረ። ለፉአድ ነበረ የተገዛው ሊደረግለት ማለት ነው። ፉአድ ግን አይፈልግም። ምክንያቱም ብዙ ጊዜ ካያችሁ፣ ልብ ብላችሁ ከተመለከታችሁ በጣም ነው የሚጨቃጨቁት በዚህ ጉዳይ። ፍቅረኛሞች ናቸው፣ አብረው ነው የሚኖሩት። በእምነታቸው ጉዳይ ግን በጣም ጭቅጭቅ አለ በሁለታቸው። እሱ እንግዲህ አላህ ይርዳችሁ። እኔ
ጓደኛው እንድትሆኝ ይፈልጋል። እንዳታነሳው እጅግን። እኔ ይኸውልሽ ብዙ ነገር ነግሮኛል። እኔ ስለ አንቺ ነው የጠየኩት።
ይህን ነግሮሽ ነው እሱ?
አይደለም ነግሮ፣ እኔ ስለ አንቺ ነው የጠየኩት። በምን አይደለም፣ የሚቆይ ነገር የለም። እኔ ስለ አንቺ ነው የጠየኩት ለሱ በምን ሁኔታ ላይ ነው ወይስ ድጋሚ ልትጎድ ምንድን ነው ማለት ስለ አንቺ ነው የጠየኩት። ነገር ግን እሱ የመለሰልኝ መልስ ሌላ ነገር ነው። ከምጠብቀው በላይ መልስ ነው የመለሰልኝ።
ፉአድ እተቅላ፣ ፉአድ እተቅላ፣ በእምነት አትቀልድ። ፋሲካ እንዳለችው ከሆነ በጣም ጎበዝ ነህ፣ አድንቄሃለሁ። ለምለም ግን ማለት ነው ስርዓትሽን ያዢ። አወቅሽ አወቅሽ ሲሉሽ ጭራሽ በእምነት ጭራሽ እምነት እስከ ማስቀየር ድረስ ስርዓት ያዢ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ሱብሓነሁ ወተዓላ ይጠብቃችሁ። ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ቪዲዮ መግቢያው ላይ እንደሰማችሁት ፍድሮስ አሁን የለቀቀችው ቪዲዮ ነው። እስኪ ቤቷን ገብታችሁ እዩት፣ ማለት ፋሲካ ማለት ነው። እና ቤቷን ገብታችሁ እስኪ ሙሉውን ስሙት። እኔ ቆርጬ ነው ያመጣሁላችሁ። ትላንትና የተደረገው ነገር፣ የታሰበው አስጸያፊ ድርጊት በጣም shame ነው። ለምለም የምር ይደብርብሻል። ስለ እስልምና ጠንቅቀሽ ታውቂያለሽ። ስለ እስልምና አንቺ ሻሃዳ መያዝ አቅቶሻል እንጂ ስለ እስልምና በደንብ ጠንቅቀሽ ታውቂያለሽ። ምክንያቱም ታውቂያለሽ ስለምናቅሽ ማለት ነው። ሙስሊም ቤት ስለኖርሽም ከሙስሊም ጓደኞችም አብዛኛው ዙሪያሽ ያሉ ሰዎች ያው መቼ ዕለት live ላይ እያወራሽ ነበር እና ሻሃዳ መያዝ አቅቶሻል እንጂ ስለ እስልምና ትክክለኛ መንገድ የቱ እንደሆነ ታውቂያለሽ፣ አስጠነቅቀሽ ማለት ነው። እና ፉአድን አንቺ አሁን ትላንትና የለቀቃችሁት ቪዲዮ መጀመሪያ ለፉአድ ያሰባችሁትን ነገር ለለምለም አረጋችሁት። የሆነ ማልቀስ ማስመሰል ትችበታለሽ። ሀቅ ተደብቃ አትደበቅም። እና ፍድሮስዬ የምር ሁሌም ኑሪልን፣ ሁሌም ኑሪልን ማለት ነው። እና ብዙ ነገር እያጋለሽ ነው ያለሽው። የአዲስ አበባ ልጅ ሳይሆኑ የአዲስ አበባ ልጅ ነኝ ያሉ፣ ምንም ነገር ሳይሆኑ ሁነናል ያሉ፣ ታግተናል ያሉ ሳይታገቱ እነዛን እነዛን እያፈረሽ ነው። እኛ ነቂዎች ደግሞ እየሰማንነሽ ነው። እነኛ በጎች ይከተሉ ዝም ብሎ ማለት ነው። ይጎተታሉ እኮ በጎቹ በቃ ያኔ ማለት እውነት ይመስላችኋል። ገባች? እውነት ደግሞ ብትነግራቸው አይሰሙም፣ በጎች አይሰሙም። እነ ደመቁ ማለት ነው። ትላንት ደመቁ እያልሽ ነበር። በጣም ነው ያሳቅሽኝ። እና ልላቸው መፈልገው ፋሲካ እውነት እውነቱን ነው የምታወጣው። ፋሲካ ባታወጣው ኖሮ እውነት መቼም ተደብቃ ነበር የምትቀ የሆነ ጊዜ ነበር የምትወጣው። እና ስለዚህ ፋሲካን አትጥሏት። የምር ፋሲካ እውነት እውነቱን ነው የምታወጣው። አሁን ባለፈው ሩታ ተብዬዋ ማለት ነው የአዲስ አበባ ልጅ ነኝ እያለች ከአዲስ አበባ ቡታጀራ መጠች እያለች በራሷ ጊዜ እህቷ ገፍጥላ ወጠችው። የት ልፈልጋት ቡታጀራ ነን አለች። እሺ ሳትታገት ወንድሜ አገተኝ ማለት ወንድሜ ሊገለኝ ነው ምናምን ብሎ የሆነ አዲስ አበባ መሀል የሆነ ቦታ ተቀምጦ ከዛ በኋላ ወንድሜ እንደዚህ ሊያረገኝ ነው ሲጀምር ወንድሟ ማያቅ ነገር እና እንደዚህ እንደዚህ እዚህ እነ በጎች ታሞ ሆስፒታል እየገቡ ምናምን እያሉ እነኚህ በውሸት የሚኖሩ ሰዎችን እውነት የሚናገሩ ሰዎች ያጋልጡልና ኑሩልን። እና ፉአድና ፍቅር እውነት ለመናገር አንድ አይነት እምነት ቢኖራቸው በጣም ደስ የሚሉ ልጆች ናቸው። ወይ ሙስሊም ቢሆኑ ወይ ክርስቲያን ቢሆኑ ማለት ነው። ማለት እምነታቸውን ቀይሮ አይደለም። ግን አሁን ለምለም ያደረገችው ነገር ይደብራል። መስቀል ገዝታ መስቀል እሰር፣ እስልምና ክን ቀይር እንዴ! ስለ እስልምና እኮ ጠንቅቀሽ ታውቂያለሽ እንዴ? በደንብ ታውቂያለሽ። ፍቅር ከፈለገች እምነቱን ታጥና፣ እምነቱን ትማር፣ የእኛን እምነት ምክንያቱም ትክክለኛ እምነት ስላለም ማለት ነው። እና እሱን ትማርና በቃ ሴት ልጅ መሰለም ትችላለች ለወንድ ብላ እምነቱን በደንብ ካወቀች ማለት ነው።
ስለዚህ አህለ ወሳህለን ፍቅርዬ፣ ኢንሻአላህ ደግሞ ትሰልሚያለሽ፣ ኢንሻአላህ ደግሞ ሙስሊም ትሆኛለሽ። ስለ እምነት አሁን ፉአድ በእርግጠኝነት ስለ እስልምና በደንብ ያወቀ ቢሆን ኖሮ ፍቅርን ማጥመድ ይችላል። የምሬን ነው የምላችሁ። ስለ እስልምና በደንብ ካስረዳት፣ በደንብ ጥያቄ ከጠየቀት፣ አሁን እነሱ በጨለማ እየተጓዙ ነው ያሉት። ያኔ አሁን እነሱ ያሉበት ኤጅ ነው። ያኔ በዛ ኤጅ ማንኛውም ሰው እንደዛ ነው የሚያደርገው። እና ፍቅር ደግሞ ከእምነት አይበልጥም፣ እምነት ይቀድማል። መጀመሪያ የምናፈቅረውን ሰው እምነቱን የሚያፈቅር ሰው በነገራችን ላይ እምነቱን ያስቀድማል እንጂ ፍቅርን አያስቀድምም። በቃ እምነታችን እናፍቅር፣ መጀመሪያ እምነታችን እንውደድ፣ ከራሳችን ጋር እናዋህደው። ከዛ በኋላ እምነትን ደግሞ እኔ ሙስሊም ነኝ ብቻ ሳይሆን በቃ እንኑረው ያንን ነገር ማለት ነው። ስለዚህ ፉአድ ፉፉ ማለት ነው ኢንሻአላህ አትሄድም። ያደረጉልክ ነገር ዲናሃል፣ ጎበዝ ጀግና፣ ደግሞ በጣም ብልህ ስለሆንክ ለአንተ የተደረገው ነገር ወደ እርሷ መቀየርክ ደግሞ ሳላደንቅ አላልፍም። የምር ብልህ ነህ ፉፉ፣ በጣም ብልህ ነህ እና ታስታውቃለህም፣ አላህ ይጨምርልህ። ግን አሁንም እንደዚህ መነካካቱን ምናምን ከሴቱ ጋር ምናምን ስሩ፣ ግን እንደዚህ መነካካቱን ምናምን ከሴት ጋር ምናምን አቁምልን፣ አይፈቀድም። ያኒ ድሮ እኛ ያኒ አሁን ቴክኖሎጂ ባልበዛበት ጊዜ ድሮ አሁን እኛ እኔም ከወንድ ጨብጥ ነበርኩኝ። በተለይ ትምህርት ቤት ላይ high school ላይ እያለሁ ከተማሪዎች ጋር ከወንዶች ጋር እቀመጣለሁ፣ ከወንዶች ጋር መጫወት ምናምን እንደዛ ነገር ነበር። ግን በዛ ጊዜ ስልክ ነበረን እንጂ ይሄ ምንድን ነው ኖኪያ ይሄ snake ምናምን እባብ game ያለበት ምናምን ያንን ነበር ምን ይዘው high school እያለን ማለት ነው። ያም ደግሞ በዛ ጊዜ ብርቅ ነበር። የዛሬ 7 አመት ምናምን ምን 7 አመት 8 አመት እስኪ ወደ ኋላ ተመልሳችሁ በዛ ጊዜ ለእኛ ብርቅ ነበር ያ snake ኡ ማለት ነው። እንደዚህ ስለ social media አናውቅም። አሁን ግን ተስፋፍቷል። ቲክቶክ አለ። ስለ እምነት ሁሉም ያውቃል ለማለት ፈልጌ ነው።
የሚሳብ ወደዚህ የሚሳብ እንትን አለ። እሱ እንግዲህ መጨረሻው ሁላችንም የምናየው ይሆናል። የትላንትናው ማህተብ ወይም መስቀል የተገዛው ለፉአድ ሊጠለቅለት ነበረ። ለፉአድ ነበር የተገዛው ሊደረግለት ማለት ነው። ፉአድ ግን አይፈልግም። ምክንያቱም ብዙ ጊዜ ካያችሁ፣ ልብ ብላችሁ ከተመለከታችሁ በጣም ነው የሚጨቃጨቁት በዚህ ጉዳይ። ፍቅረኛሞች ናቸው፣ አብረው ነው የሚኖሩት። በእምነታቸው ጉዳይ ግን በጣም ጭቅጭቅ አለ በሁለታቸው። እሱ እንግዲህ አላህ ይርዳችሁ። እኔ ፍቅር ከእምነት ይጀምራል።